እንዴት ነሽ?
እንኳን ደህና መጣሽ።
አመሰግናለሁ። ደህና ነሽ? በጣም ነው የማመሰግነው። በጣም ያምራል። እንዴት ነው ጋምቤላ ከተማው?
ጋምቤላ አሪፍ ነው።
እንግዳ ትቀበላላችሁ?
አዎ። አሁን ዛሬ ከኔ ጋር ነው የምትውይ እዚህ ጋምቤላ።
በጣም ደስ ይለኛል። ምን አለ ከተማው ላይ የተለየ ነገር?
ከተማ ላይ ብዙ ነገር አለ። ለምሳሌ አሁን ባሮ ምናምን አካባቢ ምናምን አረንጓዴ ነው። እሺ፣ አሁን ብዙ ቦታ ታይሻለሁ፣ ግን ድካም ስላለሽ ለምን ልብስሽን አትቀይሪም? ከዛ ደግሞ አብረን እንሄዳለን አንድ ላይ።
ጋምቤላ ከተማ ላይ ተገኝቻለሁኝ። በዚህ ቆይታዬ ደግሞ ባይተዋርነት እንዳይሰማኝ ሜረዋን አግኝቻት። ሜረዋ የጋምቤላ ከተማ ነዋሪ ናት። ጋምቤላ ውስጥ ምን የተለየ ነገር አለ? በተለይ ደግሞ እንደኔ አዲስ ሆናችሁ ጋምቤላ ላይ ስትመጡ ብዙ ጥያቄዎች ሊኖሯችሁ ይችላል። የት ቦታ ጎብኝ ልትሉ ትችላላችሁ። ስለዚህ ከሜረዋ ጋር ዛሬ ውሎዬን አደርጋለሁኝ። ጋምቤላ ላይ ያሉ የተለዩ አካባቢዎችን አብረን እንቃኛለን። እንሂድ። ምንድን ነው ይሄ? አሁን ፊት ለፊት ብዙ ነገር ነው የሚታየው አደባባዩ ላይ ያለው።
አሁን እንደምታዩት ሰዎቹ የአምስቱ ብሔሮች ነው የጋምቤላ ያሉትን። ከዛ ደግሞ ይሄ ደግሞ ሰው ጉዌክ ይባላል።
ምን ይባላል?
ጉዌክ።
ጉዌክ።
አዎ።
እሺ።
በ part of ኢትዮጵያ ነው የሚገኘው፣ በእንትን ፒኬድ የሚባለው።
የጋምቤላ ከተማ ብዙ ብሔር ብሔረሰቦች አንድ ላይ የሚኖሩባት ከተማ።
አዎ፣ አምስት ናቸው። ያም አኝዋ፣ ኑዌር፣ ኡፖ፣ ኮሞ፣ ማጃንግ።
ብዙ የሚወራ ታሪክ ያለ ይመስለኛልና አረፍ ብለን ደግሞ የተወሰነውን እንቀጥል። ይሄ የከተማው መሀል ነው።
አዎ፣ የከተማ መሀል ነው በጋምቤላ። አሁን ያለንበትም የንግድ ቦታ ነው።
አዎ፣ ብዙ ሱቆችን እያየሁኝ ነውና ትንሿ መርካቶ ናት እዚህ ያለችው።
አዎ።
ጋምቤላ ውስጥ ሌላ የሰማሁት ሴቶች በጣም ይዋባሉ፣ ባህላዊ ጌጣጌጦች አሉና አንቺንም ሳይ መጀመሪያ ያየሁት እሱን ነው።
ብዙ ናቸው እዚህ ጋምቤላ ውስጥ ያሉት። አሁን ለምሳሌ እንደምታዩ እዚህ ይሄ እንትን ይባላል፣ እንዌሮ ይባላል በእኛ ቋንቋ። እንደምታዩ በእጃችን የጋምቤላ እንትን color ነው እንደምታዩ። በዚህ መለች ይችን ደግሞ እንትን ነው ሌች የምትባለው።
እጅሽ ላይ ያስሻት እቺ ነገር ለእኔ ሁሉም ነገር አዲስ ነው።
እቺ ሉል ትባላለች በአኟክኛ ሉል።
ምንድን ናት? ምን ማድረጊያ ናት? ጌጥ ናት?
አዎ፣ እንትን ጌጥ የሚያስቀምጡበት ምናምን።
አሁን እየመሸም ስለሆነ ፀሐዩ ቀዝቀዝ ብሏል። አየሩ ጥሩ ነው ያለው ጋምቤላ ላይ።
ዛሬማ ጥሩ ነው። አሁን ባሮ ላሳይ።
ባሮ ደግሞ የከተማዋ መገለጫ ነው አይደል?
አዎ፣ የከተማ መገለጫ ነው ባሮ።
በጣም ትልቅ ድልድይ ነው። በነገራችን ላይ ባሮ ወንዝ ላይ የተገነባ ድልድይ ላይ ነው ዛሬ walk እያደረግን ያለ ነው፣ እየተንቀሳቀስን ያለ ነው። በዚህ ስፍራ እግረኞችም ይንቀሳቀሳሉ፣ ተሽከርካሪዎችም ይንቀሳቀሳሉ። ወደ ታች ዝቅ ስትሉ ደግሞ የባሮ ወንዝን በቅርበት መመልከት የምትችሉበት ቦታ ነው። ይሄ ቦታ በጣም ነው የሚያምረው።
አዎ፣ አይተሽ ታውቂያለሽ በዚህ በፊት?
አላቅም። እኔ የመጀመሪያ ጊዜ ነው ጋምቤላ ላይም ስገኝ። ባሮን በሙዚቃም በእያንዳንዱ ነገር እሰማለሁ ስለ ባሮ። በአይኔ ግን ያየሁት ዛሬ ነው እና በጣም ትልቅ ነው ከጠበቅኩት በላይ።
በጣም ትልቅ ነው።
የከተማዋ ትራንስፖርትም በዚህ መንገድ ላይ የተሰራው እኮ ባሮን ታሳቢ አድርጎ ነው። እና ደግሞ አሳም ብዙ ይወጣል አይደል ከዚህ ቦታ?
አዎ፣ በጣም ብዙ አለ። ብዙ አሳ አለ። ያምጠምዳሉ። ብዙ አይነት አሳ አለ። ጉር ምናምን በጣም ብዙ ናቸው።
እንደውም በጣም ትልቅ አሳ እንዳለ አውቃለሁኝ ጋምቤላ ላይ። ከዚህ ነው የሚወጣው። ምንድነው ይሄ አካባቢ አሁን እየሄድንበት ያለ ነው?
ጅኒና ነው የሚባል።
ጀኒና።
አሁን የምንገኘው ጅኒና ነው። ጅኒና የሚባል በዚህ ጋምቤላ የሚታወቀው በማንጎ ምናምን ያለበት።
እዚህ ጋር እንውረዳ። በቃች።
እሺ፣ አሁን የምንገኘው ጅኒና ነው። እንደምታዩ ብዙ ዛፎች ያሉበት ቦታ ነው። ጅኒና ነው የሚጠራው።
ብዙ ማንጎ ዛፎች ምናምን እንደምታዩ green ነው፣ በጣም green ነው። እንዴት አየሽው ጅኒና?
ጀኒና የሰፈሩ ስም ነው?
አዎ፣ የሰፈሩ ስም ነው። ዛፍ ዛፍ አይደለም፣ ዛፍ የሚበዛበት ምናምን ነው።
እንጂ የዛፍ አይደለም።
ከዛ ብዙ ስፖርታዊ እንቅስቃሴ አለ። ለምሳሌ basketball በኋላ ነው ያለን። ከዛ ደግሞ ሻይ ቡና ምናምን የሚሸጡ አለ በዚህ አካባቢ። ሄደን ተቀምጠን ነው መጀመሪያ።
አዎ፣ የባሮ ወንዝም እዚህ አካባቢ ላይ በደንብ ይታያል። ቅድም ከዚህ በተቃራኒ ነው የነበር ነው።
አዎ፣ እዛ ላይ ድልድይ ላይ እንደምታዩ ባሮ ነው። አሁን ስለመሸ ብዙ ነገር ላይታይ ይችላል፣ ግን በቃ እንደምታዩ ሁኔታው እንደዚህ ነው። አዎ፣ ትንሽ ይከብዳል፣ ግን ቀስ በይነ ልዛይሽ። አዎ፣ እንደምታዩ እንደዚህ ነው ሁኔታው።
የባሮ ወንዝ ሌላኛው አካል ማለት ነው አይደል? ይሄኛው
አዎ፣ ሌላኛው አካል ነው። በ two part ነው። በዛኛው በኩል አለው፣ ከዛ በዚህ በኩል አለው። በዚህ ምናምን ጀልባ የሚመጣበት ማንጎ ይዘው በዛ በኩል በፒንኪዮ የሚባለው እዛ ታች ነው። ከዛ በዛ ነው እንትን የሚመጣው።
እንቅስቃሴ ያለው ማለት ነው።
አዎ አለው። አሁን ስለመሸ ነው ግን ጀልባው እዚህ ምናምን እንዳለ ማንጎ የሚያመጡ ከዛ
ሰው ለመዋኘትስ አይሆንም።
እዚህ እንትን ነው በቃ ሰጥ ያለ ቦታ ስለሆነ በዛ በኩል ነው የሚዋኙት ምናምን በዚህ።
እዚህ ቦታ ተገኝተን ፎቶ መነሳት አለብን።
አዎ እሺ።
ማስታወሻ።
እሺ፣ አሁን አረፍ ብለን ሻይ እንጠጣ። ከዛ ስለ ጅኒና ብዙ እነግርሻለሁ፣ እናያታለን።
ብዙ ሰው የሚዝናናበት ቦታ ነው አይደል? ሰው አለ፣ እንቅስቃሴ አለ በዚህ ማታ።
ከሰዓት ምናምን የሚመጡበት ቦታ ነው እንደምታዩ ዳርቻ። ከዛ ጅኒና እንዴት አየሽው?
ደስ ይላል። ብዙ የሚታይ ነገር ያለበት ቦታ ነው። ፊት ለፊታችን ላይ ደግሞ ባስኬትቦል እየተጫወቱ ነው። ስለዚህ መርጠን ነው የምናየው ዛሬ።
አዎ በጣም።
ጀኒና የተለየ ትርጉም አለው?
የተለየ ትርጉም የለውም። ስለ ዛፎች ነው እንጂ ብዙ በቃ ብዙ ዛፎች የሚበዙበት ቦታ አሁን ለምሳሌ ብዙ ናቸው። እንደምታዩ green ነው፣ ማንጎ ብዙ ነገር አለ።
ጀኒና የመጨረሻ ቆይታችን ነው የሚሆነው ጀኒና ላይ።
አዎ።
አንድ ሰው ጋምቤላ ሲመጣ ሊያቸው ከሚገቡ ቦታዎች ውስጥ አንዱ ነው ጀኒና። እኔ እንዳየሁት ከሆነ
አዎ።
ጋምቤላን በጣም በጥቂት ጊዜ ውስጥ ለማየት ችያለሁኝ። በጣም ነው የማመሰግነው። ቤተኛ እንደሆንኩ እንዲሰማኝ አድርገሽኛል። ብዙ ነገር አሳይተሽኛል።
Thank you በጣም፣ እኔም ከአንቺ ጋር በመሆኔ በጣም enjoy አድርጌያለሁ።
ድጋሚ እንገናኛለን በቅርቡ። ትቀበይኛለሽ አይደል?
አዎ።
እሺ፣ አመሰግናለሁ።